አስቡት እስቲ እንዴት አንድ አርቲስት ወይም አንድ ሙዚቀኛ ምንም ሳታደርግ በየዓመቱ በሚሊዮኖች የሚቆጠሩ ዶላሮችን ልታገኝ ትችላለች። ይህንንም ገንዘብ ለማግኘት የሚጠበቅባት ብቸኛው ነገር የፈረንጆቹን ገና ወይም Christmas ን መጠበቅ ብቻ ነው። የዚች ሙዚቀኛ አንድ ዘፈን የፈረንጆቹ ገና ሲደርስ ልክ እንደ አንድ ሀገር ብሔራዊ መዝሙር በየቦታው ሲሰማ ይውላል። ማሪያ ኬሪ Queen of Christmas ተብላም ትጠራለች። በፈረንጆቹ ታህሳስ ወይም December ወር ላይም እንዳትረሳ ያደረጋትም "All I Want for Christmas Is You" የሚለው ሙዚቃዋ ነው። ለመሆኑ ማሪያ ኬሪ ምን ያክል ገንዘብ በዚህ ሙዚቃ እስከ ዛሬ ድረስ አግኝታበታለች? ይሄ ሙዚቃስ እንዴት የዓለማችን ቁጥር አንድ ተወዳጅ የበዓል ሙዚቃ ሊሆን ቻለ? በዚህ ቪዲዮ ውስጥ ይህንን ሀሳቦች በደንብ እነግራችኋለሁ። እናንተ ብቻ ኢዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። ስለ ፈረንጆቹ ገና በዓል ወይም Christmas ስናስብ የገና ዛፍ፣ የገና አባት ወይም ሳንታ ክላውስ እና የተለያዩ ስጦታዎችን መለዋወጥ፣ በብርሃንና በብርሃን ጌጣጌጦች የተንቆጠቆጠ መንገዶችንም ልናስብ እንችላለን። ሁልጊዜ ማለት በሚቻል ሁኔታ ግን የማሪያ ኬሪ "All I Want for Christmas Is You" የሚለው ሙዚቃ ያልተጫወተበት ፊልም እንኳን ማግኘት ያስቸግራል። ይሄ ሙዚቃ በፈረንጆቹ አቆጣጠር በ1994 ዓ.ም. Merry Christmas በሚለው አልበሟ ላይ ተካቶ የወጣ ሲሆን፣ በሰዓቱ አልበም ሲወጣ የበዓል ሙዚቃዎች ላይ ትኩረት የሚያደርግ ከሆነ የአልበሙን ተደማጭነትና ተወዳጅነት ይቀንሰዋል ይባል ነበር። በዛ ላይ ለአንድ በዓል ብቻ ስለሚጫወቱ ዓመቱን በሙሉ ሊሰሙ አይችሉም። እናም የቲቪና የሬዲዮ ጣቢያዎችም ሳያጫውቷቸው ይቀራሉ። ስለዚህም ኪሳራ ያመጣል ተብሎም በትልቁ ይፈራ ነበር። ማሪያ ግን ይህንን ሁሉ እያወቀች በድፍረት ገባችበት። ቁማር ተጫወተችን ብላችሁ ልታስቡት ትችላላችሁ። ውጤቱ ግን ከተጠበቀው በላይ ሆነና ፈረንጆች የገና ሰሞንን ከዚህ ሙዚቃ ነጥለው ማየት እስከሚያቅታቸው ድረስ ሊወዱት በቁ። የማሪያ ለየት ያለ ሙዚቃ ችሎታና እጅግ በጣም የሚያምር ቅላጼም ለሙዚቃው ልዩ ውበትን ሰጠው። ይሄ ሙዚቃ በየዓመቱ በሬዲዮና በቴሌቪዥን፣ በማስታወቂያ፣ በበዓል ማስታወቂያና በ social media ም ሲጫወት ለማሪያ ኬሪ ከ2.5 ሚሊዮን እስከ 3 ሚሊዮን ዶላር ድረስ ገቢ ያስገኝላታል። አስቡት እስቲ፣ ይሄ ሙዚቃ ከወጣ ከ30 ዓመት በላይ ሆኖታል። እስካሁንም ድረስ ማሪያ ኬሪ ከሰዎች ልብ እንዳትወጣ ከማድረጉም በላይ የገና በዓልን እየጠበቀ እንኳን አደረሰሽ በሚል መልኩ 2.5 ሚሊዮን ዶላርን ይዞላት ይመጣል። ገንዘቡ እንዴት ይመጣል ብላችሁ እያሰባችሁ ከሆነ አንደኛ ከ digital sales and streaming በ Spotify እና Apple Music ላይ በገና ሰሞን ብዙ ሰዎች ገብተው ያዳምጡታል። ስለዚህም በዚህ ብቻ ማሪያ 1 ሚሊዮን ዶላር ታገኛለች። ይሄ ሙዚቃ በገና ሰሞን በቀን 12 ሚሊዮን ጊዜ የሚደመጥ ሲሆን ዓለማችን ላይ ከወጡ የበዓል ዘፈኖች በጣም የሚደመጠው ተብሎም የዓለም ሬከርድን ሰብሯል። በእርግጥ ይሄ ሙዚቃ Christmas ን ይጥራ እንጂ ከገና በዓል ጋር አያይዞ የተዘፈነ የፍቅር ዘፈን ነበር። እናም ይሄ ሙዚቃ በሬዲዮ ላይ ሲጫወት ደግሞ 10 ጊዜ ሲጫወት ከ5 ሳንቲም እስከ 15 ሳንቲም ዶላር ድረስ ገቢ ያመጣል። ይሄማ በጣም ትንሽ ነው ብላችሁ እያሰባችሁ ከሆነ ይሄ ተጠራቅሞ በዓመት ከ500 ሺህ ዶላር እስከ 600 ሺህ ዶላር ድረስ ገንዘብ ያመጣል። ምን ያክል ጊዜ ቢጫወት እንደሆነ አስቡት። ሌላው ገቢ ደግሞ በ Christmas ሰሞን ከሚወጡ ፊልሞችና ማስታወቂያዎች የሚገኝ ሲሆን ለዚህ ደግሞ ለሙዚቃው ባወጣችው ልዩ ፈቃድ ወይም license ምክንያት ከ1 ሚሊዮን እስከ 1.5 ሚሊዮን ዶላር ድረስ ገቢ ታገኝበታለች። ማሪያ እስካሁን ድረስ በዚህ አንድ ሙዚቃ ከ60 ሚሊዮን ዶላር በላይ ገቢ ያገኘች ሲሆን አሁንም ይሄ ቁጥር በፍጥነት እያደገ ይገኛል። የዚህ ሙዚቃ ሌላኛው አስገራሚ ነገሩ ደግሞ ከተለቀቀ በ25 ዓመቱ ማለትም እንደ አውሮፓውያን አቆጣጠር በ2019 ዓ.ም ላይ በቢልቦርድ ሰንጠረዥ ላይ ቁጥር አንድ ሊሆን የቻለ ሲሆን እስካሁንም ድረስ በ30 ዓመታት ውስጥ ተወዳጅ መሆኑን ቀጥሏል። እሷም የፈረንጆቹ ታህሳስ ወር ሲመጣ ባሏት social media ዎች በሙሉ ይህንን ሙዚቃ አዳምጡልኝ እያለች ማስታወቂያዎችን ትሰራለች። እስካሁንም ድረስ ግን ተወዳጅ የሆነውን ሙዚቃ አላወቅኩትም ካላችሁ link ኡን description ውስጥ አስቀምጥላችኋለሁ። ምንም እንኳን የ Christmas ሰሞን ባይሆንም እንድታዳምጡትም እጋብዛችኋለሁ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።